እንደሚታወሰው ባለፈው ሳምንት አዳማ ከተማ ላይ ድሬቲዩብ አንድ የፍርድ ቤት አባል ላይ ፖሊሶች ጉሸማና ትንኮሳ በማድረሳቸው ፍርድ ማግኘታቸውን ዘግቧል። በዘገባው ላይም ድሬቲዩብ ያነጋገራቸው ነዋሪዎች በፖሊሶች መማረራቸውንም አንስተናል። የአዳማ ልዩ ዞን ከፍተኛ ፍርድ ቤት ፕሬዝደንት አቶ አብዱላሂ ሻፊ ከድሬቲዩብ ጋር ዛሬ ባደረጉት ቆይታ ጉዳዩ የተፈጠረ ቢሆንም አምሽቶ በፖሊስ የተመታው ሰው ግን የፍርድ ቤት አባል እንደሆነና ፍርድ ቤትም ትክክለኛና ሚዛናዊ ፍርድ እየሰጠ እንደሚገኝ አስረግጠው ለድሬቲዩብ ተናግረዋል።
ማስረጃ ከሰማ በኋላ ተከላከላለው፣ አልተከላከለም። 2 ዓመት ከ6 ወር ቀጣው። እጁን ስለሰበረው በወንጀል ሕግ 555 የሚባል ነገር አለ። ከዛ በኋላ ይሄ ነው ጉዳዩ ያለ። ወደ ከፍተኛ ፍርድ ቤት ይግባኝ ተባለ፣ ጸና።
ከናዝሬት ነዋሪዎች በፖሊስ ዘንድ እየተነሳ ያለው ቅሬታ በፍርድ ቤት ትክክለኛ ፍርድ እየተሰጠበት መሆኑን የተናገሩ ሲሆን የፍርድ ቤት አባል በመሆኑ ብቻ ያ ሰው ፍርድ እንዳላገኘም ተናግረዋል።
በሕግ ፊት እኩል ነው። ዳኛ ስለሆነ የተሻለ መብቱ ተጠብቆ፣ ሌላ ዜጋ ስለሆነ የተሻለ መብቱ የሚረገጥበት አካሄድ አይደለም። በተለይ በአሁኑ ሰዓት ፍርድ ቤቶች ደፋ ቀና በሚሉበት ሰዓት ስራቸውን ማገዝ ነው እንጂ ማስተዳደርን ለማስፈን ፍርድ ቤቶች ዳኞችንም ሆነ የፍርድ ቤት አስተዳደር ፍርድ ቤቶች እንዳለ በሕግና በሕግ ብቻ ነው ነገሮች የሚሆኑት።